እንዳይከሰቱ ማድረግ የምንችልበት ማህበረሰባችን ውስጥ ሀሳብ አለ። ይህንን ሀሳብ መሰብሰብ አለብን።
ይህንን ለማስወገድ በትውልድ ላይ ነው መስራት ያለብን ብለን ነው እኛ Global Peace Bank የጀመርነው።
እንደ ጋዜጠኛ ሆኜ ሳስበው ግጭቶችን በምንዘግብበት ልክና አይነት መፍትሄም ልንሆን እንችላለን፣ ችግር አባባሽም ልንሆን እንችላለን። ግጭቶችን ስንዘግብ በምን አይነት መንገድ መዘገብ እንዳለበት ዛሬ ያንን ክህሎት በአግባቡ አግኝቻለሁ ብዬ አስባለሁ።
ጋዜጠኝነቱ የሰላም ሰባኪ ይሁን ማለት ብቻ ሳይሆን የጋዜጠኝነት ትልቁ ስራው የሕዝብን ጥቅም ማስከበር ነው።
እኔ ሰላምን ካዋጣሁ ጓደኞቼ ደግሞ ካዋጡ ሰብሰብ ያለ የሰላም የሰፈነበት አንድ አውድ እንፈጥራለን።
በህይወታችን በሀገራችን የትም አካባቢ በዓለም ላይ ካሉት commodity ዎች በጣም ትልቁ ውድና የሁሉ ነገር መሰረት የሆነው ሰላም።
ሰላም ለአንድ ሀገር እድገትና የመኖር ህልውና መሰረት ከሆኑ ዘርፎች ውስጥ ተቀዳሚውን ስፍራ የሚይዝ ሲሆን የሰው ልጆችን ጨምሮ ለፍጡራን ሁሉ ዋነኛ የመኖር ዋስትና ነው። ሰላም።
ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሰላም።
በተለያዩ ወቅቶች ዓለማችንን እያጋጠሟት የሚገኙ የሰላም እጦት ችግሮች የበርካታ ንጹሐንን ሕይወት ከመቅጠፍ ባለፈ ሀገራት ከፍተኛ የንብረት ውድመትና ጉዳት እንዲያስተናግዱ አድርጓቸዋል። ይህን ችግር ከግንዛቤ ውስጥ በማስገባት የሰላም እጦት ችግሮችን መቅረፍ ላይ ተጨባጭ ለውጥ ማምጣት የሚያስችል ራዕይ አንግቦ ወደ ተግባር ገብቷል። Global Peace Bank።
Global Peace Bank ኢትዮጵያ ውስጥ ያሉ elite ኦቻችን፣ ሁሉም ማህበረሰብ ለዚህ ሊሆን የሚችሉ ሀሳቦችን ማዋጣት ይችላል ብለን እናምናለን። ግጭቶች እንዳይከሰቱ ማድረግ የምንችልበት ማህበረሰባችን ውስጥ ሀሳብ አለ። ይህንን ሀሳብ መሰብሰብ አለብን። ይህን ሀሳብ ሊሰጠን የሚችለው የመንግስት አካል ብቻ አይደለም፣ የሃይማኖት ተቋማት ብቻ አይደሉም፣ የተማሩ ማህበረሰብ ብቻ አይደለም። ስለዚህ የሰላም ማጣትን መፍትሄ ልናገኝ የምንችለው ችግሮችን ከስር ነቅለን ለማጥፋት ለማውጣት ማህበረሰቡ መተባበር አለበት ብለን እናስባለን።
Global Peace Bank በኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ህጋዊ ሰውነት አግኝቶ በሰላም ግንባታና ግጭት አፈታት ላይ እየሰራ የሚገኝ ድርጅት ነው።
የኛ NGO ነው፣ መንግስት ያልሆነ ድርጅት ነው። በመንግስት ከሚሰራው ውጭ በመንግስት ደረጃ እንደምታውቁት ሀገራችን አሮጌውን ይሄ ቁርሾውን ቅራኔዎቹን ተወያይተን ፈተን ልዩነታችንን ፈተን ወደ አዲስ ሰላማዊ አገር ለመፍጠር እንዲቻል የሚል ሀገራዊ ምክክር ኮሚሽን ተጀምሯል። ይሄ በመንግስት ደረጃ የሚካሄደው ለብቻው በቂ አይደለም። ይህንን ለማስወገድ በትውልድ ላይ ነው መስራት ያለብን ብለን ነው እኛ Global Peace Bank የጀመርነው እና ሰላምን እንደ እውቀት ማሰብ፣ ሰላምን የሚያራምድ ሰው ፈሪ ሳይሆን ጀግና መሆኑን የሚያሳምን ትውልድ፣ የሚያምን ትውልድ ማፍራት አለብን ብለን ነው የምናስበው።
Global Peace Bank ከሰሞኑ በመዲናችን አዲስ አበባ መቀመጫቸውን ላደረጉ የተለያዩ የሚዲያ ተቋም ከፍተኛ ባለሙያዎችና ባለድርሻ አካላት በሰላም እሴት ግንባታ ዙሪያ የክህሎት ስልጠና ሰጥቷል።
ጥላቻን ቀንሰን ወዳጅነት ማብዛት፣ ሰላም ሰላም ሰላም።
የዛሬ ፕሮግራማችን ሐዋሳ ላይ ሲዳማ ላይ ካደረግነው ፕሮግራም extension ነው። ሐዋሳ ላይም እንደዚህ የኢትዮጵያ ጋዜጠኞች ማህበር ሐዋሳ ላይ ስልጠና አድርገናል። ብዙ ጋዜጠኞች መጥተው ከነሱ ጋር ብዙ ተወያይተን የሚዘግቡት ዘገባ ሰላማዊ መሆን እንዳለበት፣ መልካም ነገርን በማዋጣት ሀገራችን ማዳን እንደምንችል ከነሱ ጋር ከ2 ነው ከ3 ሳምንት በፊት አድርገናል።
ሰላም ለሀገራችን፣ ሰላም ለምድራችን።
በህይወታችን በሀገራችን የትም አካባቢ በዓለም ላይ ካሉት commodity ዎች በጣም ትልቁ ውድና የሁሉ ነገር መሰረት የሆነው ሰላም እና አቶ አርጋው initiative ወስዶ ይህንን ፕሮጀክት Global Peace ብሎ ሲጀምር ራሱ really በጣም ነው የማደንቀው። ለዚህ የሰጠው ግምት በጣም ትክክል እንደሆነ ነው። በተለይ የሰላም ጥቅም እኛ በደንብ እንደ ኢትዮጵያ በጣም የምንረዳ መሆን አለበት። ምክንያቱም በአቅራቢያችን ሰላም የጠፋባቸው ሀገሮች የምታውቋቸው ናቸው። ሶማሊያን ማሰብ ይቻላል። የመንን እናስባታለን። ኢራክን እናስታውሳለን። ሊባነስ፣ ሊባኖን የሚባለው ሀገር the best university in the world የአሜሪካ ዩኒቨርሲቲ ያለው ሊባኖን ነው የነበረው፣ ቤይሩት ነበር። አሁን ዛሬ የሀገር የለም።
ሀገራት ከሚያጋጥሟቸው የሰላም እጦት ችግሮች መውጣት እንዲችሉ የሚዲያ ተቋማት በሰላም እሴት ግንባታ ላይ ትኩረት ሰጥተው መስራታቸው ከፍተኛ ፋይዳ አለው።
የጋዜጠኝነት ትልቁ ስራው የሕዝብን ጥቅም ማስከበር ነው። ስለዚህ የሕዝብን ጥቅም በሚያራምድበት ወቅት ደግሞ የሰላምን አጀንዳ አንደኛውና ቀዳሚው አማራጭ እንዲያደርግ፣ ጋዜጠኝነቱ የሰላም ሰባኪ ይሁን ማለት ብቻ ሳይሆን ጋዜጠኛው እንዴት አድርጎ በሰላም ግንባታ ውስጥ የሰላም አጀንዳን prioritize አድርጎ መሄድ ይችላል። ምክንያቱም ሁሉም ሰው ከሰላም ስለሚያተርፍ እሱን ማለታችን ነው ማለት ነው የሰላም ጋዜጠኝነት ስንል።
ሰላም ሰላም ሰላም፣ ጥላቻን ቀንሰን ወዳጅነት ማብዛት። ሰላም ሰላም ሰላም።
እንደ ጋዜጠኛ ሁኜ ሳስበው እንግዲህ በጋዜጠኝነት የስራ ዘርፍ ውስጥ የተለየ ክሂል ይጠይቃሉ ወይም ያስፈልጋቸዋል ብዬ ከማስባቸው፣ እኔ ማሰብም ብቻ ሳይሆን ደግሞ እንደ principle ም ከሚያስፈልጋቸው ዘርፎች ውስጥ አንዱ conflict reporting ወይም ግጭትን እንዴት መዘገብ እንዳለብን ማወቅ ነው። እንደ ኢትዮጵያ ደግሞ አሁን ላይ በተለያዩ ቦታዎች ላይ የተለያዩ ግጭቶችን እናያለን፣ እንሰማለን። እነዛን ወደ media house አምጥተን እንዘግባለን። እነዚህን ግጭቶች በምን አይነት መንገድ ነው መዘገብ ያለብን የሚለው ነገር ወሳኝ ነጥብ ይመስለኛል። ምክንያቱም ግጭቶችን በምንዘግብበት ልክና አይነት ግጭቶቹን ልናባብስ ወይም ደግሞ ግጭቶችን ልንፈታ መፍትሄም ልንሆን እንችላለን፣ ችግር አባባሽም ልንሆን እንችላለን። ስለዚህ ጋዜጠኛው ግጭቶችን ሲዘግብ በምን አይነት መንገድ መዘገብ እንዳለበት ስልጠናዎች፣ ክህሎቶች፣ skill ኦች ያስፈልጉታል። ዛሬ ያንን ክህሎት ወይም ያንን skill በአግባቡ አግኝቻለሁ ብዬ አስባለሁ።
ያው እንግዲህ ስልጠና በፊት የነበረ በዘገባም በሚዲያ ስራችን የምናውቃቸው የምንዘግብበት መንገድ ይኖራል። ስልጠናዎች ያንን ለማጠናከር ክፍተቶች ሲኖሩ ደግሞ ክፍተታችንን ማየት እንድንችል ያግዛሉ። ከዛ አንጻር የጋዜጠኝነት ዋናው መርህ ሚዛን መጠበቅ ነው። ስለዚህ ሚዛናችንን ጠብቀን የሀገራችንን ሰላም ማስከበር በምንችልባቸው ሀሳቦች፣ ዘገባዎች ላይ ብዙ ስራዎችን ከዚህም በኋላ መስራት እንዳለብን ተረድተናል።
ግጭቶቻችን መፍታት የማይቻሉ አይደሉም፣ ከአቅም በላይ የሆኑ ጉዳዮች አይደሉም። ነገር ግን ሁላችንም ተባብረን ሀሳብ አዋጥተን፣ በእርግጥ ከሁሉም በላይ ሀሳብ ነው የሚያስፈልገውና ሀሳብ አዋጥተን ባህላዊ የግጭት አፈታቶቻችን አሉ። ባህላዊ ወደ ግጭት ውስጥ እንዳንገባ ደግሞ የሚያደርጉ ነገር አሉ። ባህላዊ ደግሞ ከግጭት በኋላ ወደ እርቅ የሚመልሱ ነገሮች አሉና እነዚህን በአግባቡ ብንጠቀም ወደ ችግር ውስጥ አንገባም ብለን እናስባለን።
ግሎባል ፒስ ባንክ ቅድሚያ ለጎረቤት በሚል መርህ በተቀናጀ መንገድ የሰላም ግንባታ ሂደቶችን በማጠናከር በኢትዮጵያ፣ በአፍሪካና በዓለም ዘላቂ ሰላም እንዲሰፍን የማድረግ ተልዕኮ በመያዝ የተቋቋመ ሀገር በቀል የሲቪል ማህበረሰብ ድርጅት ነው።
እነዚህን ለሰላም የሚንቀሳቀሱትን ተቋማት በተለይ እነ አቶ አርጋው ተቋም አይነት እንደግፋቸው። መንግስትም እንግዲህ ትኩረት ቢሰጥ ነው የሰላም ሚኒስቴር ብሎ ያቋቋመው፣ ግን የበለጠ በርካታ ተቋማት መኖር አለባቸው። እዚህ ላይ ጥረት መደረግ አለበት። በዚህ እንስራ የሚል ነገር አለኝ። ሰላም የኢኮኖሚ ሰላም ነው፣ የፖለቲካ ሰላም ነው፣ spiritual ም ጭምር ነው፣ የግለሰብም ስራ ነው። እናንተ ግን በግንባር ቀደምትነት ኃላፊነት አለባቸውና ለህብረተሰቡ መረጃ የምታቀብሉ፣ የምትሰጡ፣ የምትቀበሉ እስከሆናችሁ ድረስ ስለ ሰላም አብረን እንስራ የሚል ነው። በርቱና ስሩ።
ግሎባል ፒስ ባንክ በሀገራችን ዘላቂ ሰላም እንዲሰፍን የሀገር በቀል እውቀት፣ ባህላዊ ዳኝነትና የግጭት አፈታት ስርዓቶችና እሴቶች ግልጋሎት ላይ እንዲውሉ እየሰራ ይገኛል።
የግሎባል ፒስ ባንክ core ሀሳቦች ሶስት መሰረታዊ ነገሮች አሉን። በእርግጥ ቅድም ሰምታችሁታል። Neighbor first የሚል approach አንደኛው ትልቁ solid የኛ ሀሳባችን ነው።
ጎረቤትህ ውስጥ ብጥብጥ እያለ አንተ ሰላም ልትሆን አትችልም። ስለዚህ ከግለሰብ ጀምሮ ሁሉም ለጎረቤት ቅድሚያ በመስጠት ብቻ ነው ሰላም የሚመጣው ብለን እናስባለን።
በሁለተኛ ሀሳባችን እርቅ ማድረግ አለብን ለመደራደር ብለን እናምናለን። ያልታረቀ ህዝብ መደራደር አይችልም ብለን ስለምናምን መታረቅ መቻል አለብን ወደ መነጋገር ከመሄዳችን በፊት ነው ብለን ምናምን። ሶስተኛ ጓደኛ ማፍራት ነው የምለው። ጓደኛ ባፈራን ቁጥር ጠላት እንቀንሳለን። ለጠላት ቅነሳ ላይ ብንሰራ ችግሮቻችን ይፈታሉ ብለን ስለምናምን ሶስቱም መሰረታዊ ነገሮች ናቸው ብለን እናምናለን።
Global Peace Bank ከስሙ እንደምንረዳው ቅድሚያ ለጎረቤት፣ እርቅን ያስቀደመ ድርድር፣ ወዳጅነትና አንድነትን ትኩረት የሚያደርግ የሐሳብ ባንክ ሲሆን በባንኩ የተሰበሰቡ ቱባ እሴቶች ጥቅም ላይ እንዲውሉና ችግሮችን እንዲፈቱ ያመቻቻል።
Global Peace Bank ምልዓተ ሰላም የሚባለው ሀሳብ ወይም ደግሞ አዎንታዊና አሉታዊ ሰላም በጋራ በደንብ የሚሰፍኑት በሀሳብና በሀሳብ ብቻ ነው ብሎ ያምናል። እንደምታውቂው የሀሳብ ባንክ ነው።
ስለዚህ እኔ ከራሴ ያለውን ሰላም deposit ላደርግ ነው። እኔ ጋር ያለውን ሰላም ላዋጣ ነው። እኔ ሰላምን ካዋጣሁ ጓደኞቼ ደግሞ ካዋጡ ሰብሰብ ያለ የሰላም የሰፈነበት አንድ አውድ እንፈጥራለን። ይሄን አውድ ደግሞ ማስፋት ከቻልን ወደ መንደር፣ መንደሩን ማስፋት ከቻልን ወደ ከተማ፣ ከተማውን ማስፋት ከቻልን ወደ አገር፣ ወደ ዓለም ይሰራጫል። ስለዚህ አገር ሰላም እንድትሆን፣ እንድንበለጽግ፣ እንድንሻል፣ ከድህነት እንድንወጣ ካስፈለገ የመጀመሪያው ስራ ሰላም ላይ መስራት ነው።
ትጥቅ የሚያነሱ ሰዎችን ደጋግመን ነው የምንለው። በጣም ቅሬታ ሊኖር ይችላል፣ የፍትህ ጉድለት ሊያጋጥም ይችላል። ነገር ግን በትጥቅ የሚገኝ ውጤት አዋጭ አይደለም ብለን እናስባለን እና ወደ ሰላም መምጣት አለባቸው። በተገኘው አጋጣሚ ሁሉ ሰላማዊ ጎዳናን ከተከተሉ መንግስትም ህብረተሰብም NGO ም ሁሉ ይደግፋል የሚል ነገር አለን። አመፅን እንደ አመፅ ማውገዝ መጥላት ነው የሚያስፈልግ። ከመንግስት ሁልጊዜ ክፍት መሆን አለበት የሚል አቋም ነው ያለን ማለት ነው እና የእኛ እይታ።
Global Peace Bank ምልዓተ ሰላም የሚባለው ሀሳብ ወይም ደግሞ አዎንታዊና አሉታዊ ሰላም በጋራ በደንብ የሚሰፍኑት በሀሳብና በሀሳብ ብቻ ነው ብሎ ያምናል። የሀሳብ ባንክ ነው እና ይህንን የሀሳብ አጀንዳ ደግሞ በማንገብና የሁሉንም ድምጾች በማካተት የተገፋ ድምፅ እንዳይፈጠር፣ የተጨቆነ ድምፅ እንዳይፈጠር፣ ያልተሰሙ ድምጾች እንዳይኖሩ በሚያደርገው ጥረት የተለየ እሳቤ ይዞ ይመጣል ማለት ነው። ይሄ ደግሞ ከጋዜጠኝነት ስራ ጋር በደንብ መሳ ለመሳ የሚሄድ ነው።
በርካታ ጋዜጠኞች ይህንን skill ቢወስዱ፣ ግጭትን በምን አይነት መንገድ መዘገብ እንዳለባቸው እውቀቱ ቢኖራቸው ግጭቶችን በተወሰነ ደረጃ መቀነስ እንችላለን። ይሄ የ conflict reporting፣ የ peace journalism ጽንሰ ሀሳብ ለጋዜጠኞች አሁን ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር እጅግ በጣም የሚያስፈልግ ነው።
ሰላም ለሀገራችን፣ ሰላም ለምድራችን።
Global Peace Bank ቅድሚያ ለጎረቤት።
የፍቅርን አዝመራ በአንድነት ለማፍራት ሰላም ሰላም ሰላም፣ ጥላቻን ቀንሰን ወዳጅነት ማብዛት። ሰላም ሰላም ሰላም።